ነጃህ በአንድነት ወደ ስኬት።
አንደኛው ወንድሙ አንደኛውን ወንድሙን ስጋውን አይብላው፣ አይቦጭቀው። ሊአነሁ ይሄን ሁሉ ለማስተካከል የሚረዳው ሸርጥ፣ ሁለተኛው ሸርጥ ሰላመተ ሰድር ነው፣ ንጹህ ልብ ማለት ነው። ምክንያቱም ነሲሐ መመካከር የሚባል ነገር አላህ ዘንድ የተወደደ ተግባር ነው። አላህ ዘንድ የተወደደ ተግባር በመልካም ልብ ነው የሚፈጸመው፣ በእኽላስ ነው የሚፈጸመው። የሚፈለገው ፈዐለ ናሲ አን ላ የተገየር ቀልቡህ፣ በዚህ በነሲሐው አማካኝነት ሐታ ልቡ እንዳይቀየርብህ ነው ዱዓ አድርገህ መሄድ መቻል ያለብህ። ሐታ የቁል ሐሰን አልበስሪ ኢዛ አረድተ አን አንሰሐ አኺ፣ የፈለኩ ጊዜና አንድ ወንድሜን ነሲሐ ለመስጠት ለመምከር የፈለኩ ጊዜና ይላሉ፣ ወላሂ እሱም ብቻ ሀጃ ይዤ ቅያመ ሌይል እቆማለሁ ይላሉ። የመጀመሪያው ቅያመ ሌይል እሱም ብቻ ይዤ፣ ከዛ ሰውየው ጋር ከመሄዴ በፊት 100 እስትግፋር አደርግ ነበር። ዳኢመን ያደርጉ ነበር ይሄንን። ሊአነሁ ምክሩን በሚለግሱበት ሰዓት ድንገት የሰውየው ልብ ከተቀየረ አይቀበላቸውም። ሁለተኛስ ልቡ ባይቀየርም እንኳን ቂም ሊይዝባቸው ይችላል። እንዴት ይመክረኛል ይላል ሰው፣ ከእኔ በላይ ነው እንዴ እሱ ምን አለና ምን ይመክረኛል? ይሄ እንዳይፈጠርብህ አንተ ራሱ መሄድ ያለብህ በንጹህ ልቦና ነው ማለት ነው። በንጹህ ልቦና ነው። ምክንያቱም ሙእሚን ሙእሚን ላይ የትኛውንም አይነት የልብ ቆሻሻ አያዝልም። ሙእሚን ለወንድሙ ልክ እንደ መስታወት ነውና መጥፎ ነገርን አይሸከምበትም። አላሁ ዐዘ ወጀል والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ከእነርሱ በኋላ የመጡት ምእመናን እንዲህ ይላሉ ይላል አላህ፣ ረበና እግፊር ለና፣ ጌታችን ሆይ ወንጀላችንን ማርልን፣ ለእኛ ማርልን፣ ወሊእኽዋኒና ለወንድሞቻችንም ማርላቸው፣ አለዚነ ሰበቁና ቢልኢማን እነዛ በኢማን የቀደሙን ሰዎችንም፣ ወላ ተጅዐል ፊ ቁሉብና ጊለን ሊለዚነ አመኑ ለነዛ ላመኑት ሰዎች በልቦቻችን ላይ የትኛውንም አይነት ቁርሾ አጣልብን። ረበና ኢነከ ረኡፍ ረሒም፣ አንተ እጅግ አዛኝ የሆንክ ጌታ ነህና። ተመልከቱ እኽዋን፣ አንድ ወቅት ላይ አንድ ሰውዬ ጋር መጣና ይመክራቸው ነው ሰው ፊት ለፊት ዓሊሙን፣ ያ ሸኽ አንተ ከፈርተ ቢቀውሊክ ከዛ ወከዛ አላቸው። በዚህ ንግግር አንተ ከፍረሃል አላቸው። ሸኹን ነው የሚላቸው። ቢላሂ አለይክ አሉት። አንተ ከፍረሃል፣ ምን ላድርግ አሉት። ሻሃዳ ያዝ አላቸው። እሺ ያሉትና ፊት ለፊቱ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ አሉለት። ግልጽ ነው አሉለት። ካሉለት በኋላ ግን አንድ ነገር ነገሩት። ለአንተ ልብ እንዳይበላሽ በማሰብ ምን ብዬ እልሃለሁ? አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብያለሁ። እወቅ ግን አንተ እናትህ ሆድ ውስጥ እያለህ እንኳን እኔ አላህን እገዛው ነበር አሉት። ያልኩት ግን ለአንተ ምን ፈልጌ ነው? አንተ ለነሲሐ እኔ ዘንድ መተክ ልብህ በእኔ ላይ እንዳይበላሽ ስለፈለግኩ እንጂ ኖሮብኝ አይደለም ያልኩት አሉት። هذا هو السلامة الصدر الذي نعني به። ግልጽ ነው እያልኩ ያለሁት አሁን ሰላመተ ሰድር ሐታ ናሲሑ ብቻ ሳይሆን መንሱሑ እንኳን ያ ነሲሐ የሚሰጥ የሚመከረው ሰው እንኳን ሊኖረው የሚገባው ልብ ይሄ ነው። ምክንያቱም አንድ ወንድም አንድ ወንድሙ ጋር ሲመጣ አይመጣምና በምን አይነት ባህሪ? መጥፎ በሆነ ባህሪ አይመጣም። ነቢዩ ሰለላሁ ዐለይሂ ወሰለም ቢዘር ባወሩት ሐዲስ ላይ እንዲህ ይላል፣ ቀድ አፍለሃ መን አኽለሰ ቀልበሁ ሊልኢማን ወጀዐለ ቀልበሁ ሰሊመን ወሊሳኒሂ ሳዲቀን ወነፍሰሁ ሙጥመኢነተን። ያ ሰው ነፃ ወጣ አሉ። ለአላሁ ዐዘ ወጀል ልቡን ያጠራ የሆነ ሰው ነፃ ወጣ። ልቡንም ያደረጋት ሰላም፣ ለወንድሞቹ ሰላም፣ ነፍሱንም እውነተኛ ያደረጋት፣ እውነተኛ በሆነበት ነገር ላይ ደግሞ ቀጥ ብሎ የቆመ ሰው በእርግጥ እሱ ነፃ ወጣ አሉ። ሶስተኛው ነሲሐ ላይ ሶስተኛው ነገር አንድ ሰው ሲመከር ሑስነ ዘን የሚባል ነገር የግድ ነው። መልካም ጥርጣሬ።
ምናልባት ይሄ ወንድም ይሄን ነገር የፈጸመውና ያደረገው ይሄን ነገር ሽቶበት ሊሆን ይችላል። መጥፎ ነገር አስቦ አይደለም፣ ሊጎዳኝ አስቦ አይደለም፣ እንዲህ ሊባል ብሎ አይደለም። ወንድምህ እንዲህ አለ ተብለህ ብትመጣ አይ እሱ እኮ እንዲህ ሊል ባታቀውም እንኳን ስለሱ ባታቅም እንኳን دفاعا عن أخيك ለወንድምህ ዲፋዕ መቆም ያለብህ አንተ ነህ፣ ጋሻ መሆን ያለብህ። ምን ብለህ እሱ እኮ እንዲህ ሊል ያሰበው እንዲህ ሊል ሊሆን ይችላል። ምክንያቱም ወንድምህ ላይ መጀመሪያ የምታዝለው ነገር ምንድን ነው? መልካም ጥርጣሬ ነው። الله عز وجل في سورة الحجرات በግልጽ ቋንቋ እንደሚናገረው ምንድን ነው የሚለው? يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم። እናንተ ያመናችሁ ሰዎች ሆይ ተከልከሉ፣ አብዛኛውን ከጥርጣሬ አብዛኛውን ተከልከሉ። ምክንያቱም ከፊሉ ጥርጣሬ ምንድን ነው? ወንጀል ነውና ኢስም ነውና። አስሉ መከልከል ነው ከጥርጣሬ። ተመልክታችኋል። አስሉ ምንድን ነው? መሰረቱ መከልከል ነው ከጥርጣሬ። ወንድምህ ላይ መጥፎ ከመጠርጠር መከልከል አስሉ ነው፣ መሰረቱ ነው። ነገር ግን አንዳንዶቹ ጥርጣሬ ብትጠራጠራቸው እንኳን ምን ይሆናሉ? ወንጀል ይሆናሉ፣ የሌለበትን ሆኖ። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ጥርጣሬ ይላሉ ሚን ሑስን ልዕባዳ ነው፣ ከመልካም አምልኮች ውስጥ ነው አሉ። هذا هو حديث أخرجه أبو داود። አቡ ዳውድ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ حسن الظن ለወንድም ያለ መልካም ጥርጣሬ ምንድን ነው? ከመልካም ዒባዳዎች ውስጥ ነው። በሌላ ሐዲሳቸው ነቢ ሰለላሁ ዐለይሂ ወሰለም إياكم والظن ጥርጣሬን አደራ አሉ። ምክንያቱም فإن الظن أكذب الحديث ጥርጣሬ የምንለው ነገር ውሸት ነው። ንግግሮች ሁሉ ውሸት ነው። በል እንዲያውም ከውሸት ዘሎ ነቢ ስ ሰለም superlative degree ነው ያደረጉት። ምን ማለት ነው? ሶስተኛ ወገን ማለት ነው። أكذب الحديث ነው ያሉት፣ ውሸት አይደለም። ነቢ ስ ሰለም የፈለጉት ጥርጣሬ አሁንም መጥፎ የሆነውን ጥርጣሬ ነው፣ መልካም የሆነውን ጥርጣሬ አይደለም። ስለዚህ ወንድምህ ጋር አንድ ነገር ሲወጣ ስትሰማው መጥፎን ነገር መጠርጠር የለብህም ከንግግሩ ጀርባ። በላ አዟዙረ ቀጣጥለህማ ሌላ ጉዳይ ነው። ላኪን ከንግግሩ ጀርባ በፍጹም መጥፎ ነገር መጠርጠር የለብህም። ሊአነሁ ዑመር ብን ልኸጣብ የቁል ረዲየላሁ አንሁ ወአርዳ እንዲህ ይል ነበር፣ ወላ ተዙኑ ቢከሊመትን ኸረጀት ሚን አኺከ ኢላ ኸይራ። ከወንድምህ በወጣችው የትኛውም ንግግር መልካምን እንጂ እንዳትጠረጥር፣ መልካምን እንጂ እንዳትጠረጥር። ረበና ኢነከ ረኡፍ ረሒም፣ አንተ እጅግ አዛኝ የሆንክ ጌታ ነህና። ተመልከቱ እኽዋን፣ አንድ ወቅት ላይ አንድ ሰውዬ ጋር መጣና ይመክራቸው ነው ሰው ፊት ለፊት ዓሊሙን፣ ያ ሸኽ አንተ ከፈርተ ቢቀውሊክ ከዛ ወከዛ አላቸው። በዚህ ንግግር አንተ ከፍረሃል አላቸው። ሸኹን ነው የሚላቸው። ቢላሂ አለይክ አሉት። አንተ ከፍረሃል፣ ምን ላድርግ አሉት። ሻሃዳ ያዝ አላቸው። እሺ ያሉትና ፊት ለፊቱ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ አሉለት። ግልጽ ነው አሉለት። ካሉለት በኋላ ግን አንድ ነገር ነገሩት። ለአንተ ልብ እንዳይበላሽ በማሰብ ምን ብዬ እልሃለሁ? አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብያለሁ። እወቅ ግን አንተ እናትህ ሆድ ውስጥ እያለህ እንኳን እኔ አላህን እገዛው ነበር አሉት። ያልኩት ግን ለአንተ ምን ፈልጌ ነው? አንተ ለነሲሓ እኔ ዘንድ መተክ ልብህ በሌላ እንዳይበላሽ ስለፈለግኩ እንጂ ኖሮብኝ አይደለም ያልኩት አሉት። هذا هو السلامة الصدر الذي نعني به። ግልጽ ነው እያልኩ ያለሁት አሁን ሰላመተ ሰድር ሐታ ናሲሑ ብቻ ሳይሆን መንሱሑ እንኳን ያ ነሲሓ የሚሰጥ የሚመከረው ሰው እንኳን ሊኖረው የሚገባው ልብ ይሄ ነው። ምክንያቱም አንድ ወንድም አንድ ወንድሙ ጋር ሲመጣ አይመጣምና በምን አይነት ባህሪ? መጥፎ በሆነ ባህሪ አይመጣም።
النجاح النجاح
ነጃህ።
በአንድነት ወደ ስኬት።